የዋይፋይ ስትቆርጥብኝ 800 ደሞዜ ደረሰ። ከዛ እስከ መቼ ብዬ ጠፋሁባት። አሁን 2100 ይከፈለኛል። ወጪ 100 ብር አዋጣለሁ። 2000ን ቀጥታ አካውንቴን ላይ ይገባል ትላለች። እህቶች ነቃ በሉ ነቃ በሉ። እርግጠኛ ነኝ እቺ ልጅ ምግብ ትሰራለች። ለዛ ነው 2100 የደረሰው ደሞዟ። የምትጠፉ እህቶቼ ወይም ጠፍታችሁ የምትሰሩ እህቶቼ ምግብ አልሰራም እኔ ማዲያት ይወጣብኛል ልጅ አልይዝም ካላችሁ ወላሂ በስብሳችሁ ነው እድሜያችሁ የምታቃጥሉት፣ ስራ አታገኙ። ጥፉ የምላችሁ እህቶች ቢኖር ደግሞ የሆነ ያለ አይደለ ደሞዝ የማይከፈላችሁ ላይ ጠፍታችሁ ነቃ ብላችሁ ስሩ። Like፣ share፣ subscribe ማድረግ እንዳትረሱ። ምግብና ጽዳት፣ የምግብ ችሎታ ኖሯችሁ ግን ምግብ perfect አይደለሁም ባላቅስ ምናምን እያላችሁ የምትፈሩ እህቶች እና ምግብና ጽዳት የምትፈጉ በ1800 እና በ1700 ልንገራችሁ አንድ ነገር ማለት ነው። አንዳንድ ሰዎች ገና ሲጠይቋችሁ ይሄ ይሄ ትችያለሽ፣ ይሄ ትችያለሽ፣ ይሄ ትችያለሽ ምናምን ይሏችኋል። በጣም ብዙ ጥያቄ ሲያበዙባችሁ እናንተ ጦሽት ብላችሁ አይ እኔ ሙሉ ምግብ አልገባም አልችልም ብላችሁ ለራሳችሁ ትነግሩታላችሁ። ከዛ ምግብና ጽዳት ትገባላችሁ። ጽዳትና ምግብ የምትገቡ እህቶቼ ወላሂ ለጤናችሁ በጣም አስጊ ነው። ለምን ጽዳት አጽድተሽ ወጥተሽ ምግብ ኩሽና ትገቢያለሽ። ኩሽና ስንቴ ነው የምትገቢው? ጠዋት ቁርስ ትገቢያለሽ፣ ምሳ ትገቢያለሽ፣ እራት ትገቢያለሽ። ከዛ ደግሞ ጽዳት አለ፣ ልብስ አለ፣ ቱክስ አለ። ምንም አይነት እረፍት ሳይኖርሽ የእንቅልፍ ሰዓት ይደርሳል፣ 12 ሰዓት ማለት ነው። እና በጣም ይጎዳል፣ በጣም በሽተኛ ነው። ከዛ የሆነ ጊዜ እኔ ወሰንኩኝ በራሴ፣ በቃ ምግብ እገባለሁ እንዴ ብዬ ኦንላይን መከታተል ጀመርኩኝ፣ የምግብ አሰራር ምናምን ማለት ነው። በጣም ቀላል ነው። አንዳንድ ሰዎች በጣም ብዙ ነገር ጠይቋችኋል፣ ግን ቤታቸው ውስጥ ስትሄዱ ምንም አስቤዛ የለም። በቃ ምንም አስቤዛ የለም። ከዛ ምንድን ነው እናንተ ግራ መጋባት የለባችሁ። ሩዝ ካለ፣ ዱቄት ካለ፣ አንዳንድ ነገሮች አይጠፉም። ዶሮ አለ፣ ስጋ ይኖራል። በዛ የምትሰሩት ነገር በዱቄትም አብዛኛው ጊዜ የምትሰሩት ነገር ኦንላይን ቀላል ቁርስ ምን ልስራ፣ ቀላል ምሳ ምን ልስራ፣ ቀላል ራት ምን ልስራ እያላችሁ ቲክቶክ ላይ ወይም ኢንስታግራም full ነው የአረቦች ምግብ። ኢንስታግራም ግቡ። በቃ ቲክቶክ ሳይሆን ኢንስታግራም ላይ፣ እዛ ላይ የምግብ አሰራር እንደዚህ ነው ያለው ማለት ነው። ወላሂ ግራ እስኪገባችሁ ድረስ በጣም ቀላል ነው፣ በሰከንድ የምትሰሩት። እና ምግብና ጽዳት አትፍጉ። ምግብ የምትችሉ እህቶቼ ምግብ ግቡ ማለት ነው። በተጨማሪ እኔ እኮ ምሰራው 800 ብር ነው ግን ምሰራው ምግብና ጽዳት ነው የምትሉ እህቶቼ ማሟላት ያለባችሁ ነገር አለ። ምግብ በደንብ ከመዳም ቤት ሳትወጡ በደንብ መልመድ መቻል አለባችሁ። በደንብ ማለት ነው። እሱን ከለመዳችሁ ጠፍታችሁ ብትወጡ ወይም ደግሞ በራሳቸው ID ራሱ ብትሰሩ፣ አሁን አንዳንድ እህቶቼ የራሳቸው ID ያወጡና እኔ ለምን ብዬ ነው መዳም ቤት ምርመጠመጠው ምናምን ይላሉ ማለት ነው። ግን የራስሽ ID ኖሮሽ መዳም ቤት በ2000፣ በ2003፣ በ2005 ብትገቢ ከነ ID ሽ በጣም አዋጭ ነው። የመዳም ቤት አንደኛ የምታደርጊ ምንም ነገር የለም። ለራስሽ ወጪ አታዋጪም፣ ለራስሽ ብዙ ነገር አታዋጪ። ምናልባት የራስሽ ኢቃማ ስለሆነ እነሱም አሪፍ ብር ስለሚከፍሉሽ ሳሙና፣ ቅባት፣ ሻምፖ ልትገዢ ትችያለሽ። ስለዚህ ኢቃማ ራሱ ኖሯችሁ ምግብ የምትሰሩ ከሆነ በጣም ምርጥ ነው። ይህ ፊት ያበላሸ ምናምን፣ ፊት የሚያበላሸው ምን መሰላችሁ? ፊት የሚያበላሸው ጭንቀት፣ አጉል ጭንቀት፣ የምትሰሩበትን ገንዘብ የምታስቀምጡበት ቦታ አለማወቅ፣ የተሳሳተ ቦታ ላይ ማስቀመጥ። ለምሳሌ አንቺ ለፍተሽ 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 ያ ያስቀመጥሽበት ሰው ሲከዳሽ ማዲያት ማውጣትሽ አይቀርም። ምክንያቱም ከውስጥሽ ነው ማዲያቱ የሚወጣው፣ ፊት ላይ እኮ አይደለም። ከውስጥሽ ያለ ቁስል ነው ፊትሽ ላይ የሚወጣው ማለት ነው። ስለዚህ ያንን እንዳይፈጠር ከመጀመሪያው ከተሳሳቱት ከተበሉት እህቶቻችሁ ተምራችሁ ምግብ ስራ አይጎዳም። ትበላላችሁ። በቃ ውሃ ትጠጫለሽ ምናምን። ምግብ ሰርተሽ አላጡን ላትበይ ትችያለሽ፣ ይዘጋሻል። ግን ምንድን ነው የምታደርጉት? ይሆናል አይደለ? ኪያር ምናምን ጀዘር በልታችሁ ውሃ መጠጣት። ከዛ በኋላ ደግሞ ይሄ የምግቡ ትንፋሽ ሲጠፋ ኩሽናችሁን ጸዳ ጸዳ አድርጋችሁ ምናምን ለራሳችሁ ምግብ ትበላላችሁ። ምግብ የሚዘጋችሁ ከሆነ ደግሞ ቪታሚን ትወስዳላችሁ እንዲከፍታችሁ ማለት ነው። ቃሪያ ምናምን ያለበት ምግብ የማይበላችሁ ከሆነ እና ምግብ ጽዳት ልጅ ለምን ብላችሁ ነው የምትጎዱት? እኔ የሆነ ጊዜ እንዳልኳችሁ ተጎድቼ ነበረ። ኩላሊቴ ራሱ በጣም እያመመኝ ነበረ ማለት ነው። የእውነት በጣም ስልችት እስኪለኝ ድረስ፣ እንደ ህይወት እስኪያስጠላኝ ድረስ በጣም አስጠልቶ ነበረ። ከዛ ምግብ ገባው በቃ ወስኜ ማለት ነው። ስገባ በጣም ብዙ ጥያቄ ተጠይቄ ነበር የገባሁት፣ የሚገርማችሁ ማለት ነው። ግን ስገባ ምንም የሚሰራ ነገር የለም። ቀን ላይ ሩዝ ይሰራል ደግሞ ምንም ያው እንደ አጋጣሚ ነው። ግን አልሐምዱሊላ ማሻላ ተባረከላ።
እንደ አጋጣሚ ነው ስገባ ሩዝ ነው የሚሰራው። ሩዝ የተለያየ አይነት ሩዝ ምናምን በራሴ መስራት ጀመርኩ። እራት አንድ ቀን ፒዛ፣ አንድ ቀን ورق عنب፣ አንድ ቀን ሳንድዊሽ፣ ሳሙን አለ አይደለም፣ ሳሙኑን የውስጡን አውጥታችሁ ውስጡን ደግሞ ዶሮ እንትን ጠባብሳችሁ በቃሪያ ምናምን አጣፍጣችሁ ሞልታችሁ ከላይ ደግሞ ፒዛ እንትኑ جبن ኑ አለ አይደለ፣ ነስነስ ነስነስ አድርጋችሁ فرن አስገብታችሁ ማቅረብ፣ ሾርባ፣ ሰላጣ ምናምን መስራት በጣም ቀላል ሆነልኝ ማለት ነው። አልሐምዱሊላ። ግን ምንም ከባድ ነው የሚባል ቤት ቢሆን ምግብ ብቻ ግቡ፣ ምግብ ብቻ። የጽዳትና ምግብ፣ ጽዳትና ልጅ ምግብ፣ ሱብሃነላህ ወላሂ በጣም ነው የምትቃጠሉት፣ በጣም ትጎዳላችሁ በዛ ላይ ማለት ነው። ጉዳቱ ያመዝናል በጣም። እና ኮንትራት ቤት ያላችሁ 800 ነው 900 የምትሉ እህቶቼ ለጽዳት ነው የመጣችሁት አይደለ? ለጽዳት እስከመጣችሁ ድረስ ምግብ መስራቱ አይከፋችሁም ለእናንተ። ለምሳሌ ከዛ ቤት ኮንትራት ጨርሰሽ ኢትዮጵያ ብትገቢ፣ ዱባይ፣ ሳውዲ፣ የተለያየ ቦታ ብትሄጂ በተጨማሪ ደሞዝ ነው የምትሰሪው። እንትን ምግብ የሚሰራ ሰው ስራ አጥቶ ቁጭ አይልም። ቢሮ ብትሉ፣ ጠፍቶ የሚሰራ ሰው ብትሉ፣ የራሱ ID ያለው ሰው ብትሉ ምግብ የሚሰራ ሰው አይቀመጥም አረብ ሀገር ላይ። አብዛኛው ሰው አሁን ላይ ጽዳት የሚፈልግ ሰው ቢሮ ያሉት ራሱ ቀራማ ቆጥሮባቸው በጣም እየተሰቃዩ ነው ያሉት። በጣም ማለት ነው ከምላችሁ በዛ አይፈልጉም። አሁን በቃ አይፈልጉም። በእርግጥ ደሞዙም ያን ያህል ነው፣ ምንም ጭማሪ የለውም። እኔ ከአረቦቹ ይሁን ወይም ከኛ ከደላሎቹ ይሁን አላውቅም፣ ደሞዝ ጭማሪ የለም። ግን የሚፈልጉት ከቢሮ በ1000ም ይሁን በ1200ም ይሁን ምግብ፣ ጽዳት፣ ልጅ፣ አጠቃላይ ስራ ነው። እናንተ ደግሞ ምንድነው ያላቸው አማራጭ? እዛ ቤት ገብታችሁ ሙያችሁን ማሳደስ አለባችሁ። ሙያችሁን ማስተካከል፣ መስራት፣ ምግብ ለምሳሌ sweet ምናምን የማይሰራበት ቤት ራሱ ቢሆን የጣፋጭ አይነቶች search እያረግሽ ዱቄት፣ baking powder፣ እንቁላል፣ ዘይት ካለ በየጊዜው መስራት፣ ብስኩት፣ ድርምብ ምናምን ካለ sweet ኦችን መስራት አውቀሽ ዝም ብለሽ ምን አገባሽ አንቺ። አዎ ልትደክሚ ትችያለሽ፣ አውቃለሁ፣ ይገባኛል። ግን ደግሞ ሙያሽን እያዳበርሽ ነው። ሌላ ቦታ ደግሞ ስትሄጂ ወይም ደግሞ ደሞዝ ጨምሩልኝ ብለሻቸው እምቢ ብለውሽ ራሱ ቤት ልቀይር ወይም ደግሞ ልጥፋ ብትይ ማለት ነው፣ ወላሂ ሙያ ካለሽ በአሪፍ ብር ትሰሪያለሽ። ኢጃዛ ማትወጪ ከሆነ በአሪፍ ብር ትሰሪያለሽ እንትን ምግብ ማለት ነው። እና ይሄ ነው የምመክራችሁ። ለነበረን ቆይታ እጅግ በጣም አድርጌ አመሰግናችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ውድ ተመልካቾቼ like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ ደግሞ በአሪፍ ቪዲዮ እንገናኝ። ወደ ሀገር መግባት ፈልጌ ነበረ። አመት አልሞላኝም። እችላለሁ ወይ? አትችይም፣ አትችይም፣ ወላሂ አትችይም። ምትችይው በጣም ታመሽ መስራት የማትችይ ሆነሽ ሐኪም ቤት ሄደሽ መረጃ ካለሽ ነው። ገብቷችኋል። ግን እንደፈለጋችሁ መሳፈር አትችሉም። አሁን አንዳንድ ቤት okay ልትሳፈሩ ትችላላችሁ። አንዳንዶቹ አሁን comment ላይ በእርግጠኝነት ትችላለች ምናምን ምናምን አሳፍሯት፣ እሺ ከቻለች አሳፍሯት። ውዴ አንቺ አትችይም። እሺ የኔ ውድ ካልታመምሽ በስተቀር አለምክንያት አሁን ለምሳሌ በቀላሉ 6,000ና 7,000 ብር አንቺን ከቢሮ የገዙበትን ተይው፣ ኢቃማ ያሰሩበትን መክፈል ትችያለሽ። ክፈይ ነው የሚሉሽ አሁን አብዛኞቹ ማለት ነው። ያ መክፈል ከቻልሽ መሄድ ትችያለሽ በራስሽ ትኬት እና የኢቃማውን ግማሽ ኪሳራ ከፍለሽ ማለት ነው። እንደዛ ነው። Copy link share አድርጉ። ለበለጠ መረጃ ደግሞ ዩቲዩብ ላይ ሄዳችሁ ተከታተሉ። ቤተሰብ ሁኑ። ወደፊት በጣም በጥሩ ነገር እንገናኛለን። እወዳችኋለሁ።